የሀና እውነት ሊወጣ ትንሽ ደቂቃዎች ቀርተዋል ስንል ስንል ትንሽ ደቂቃው ሳይሆን ቀናት በቀናት እየተቀያየረ ነበር። አሁን ለታ ግን ደግሞ በጣም ደስ የሚለው ነገር ሜላትም ትንሽ አይኗን ገልጻለች መሰለኝ። ምክንያቱም ቆይ ግን ሀናን ይሄ ቤተሰብ በሙሉ እንደ ልጅ አድርጎ የሚቀበላት ነገር ምን ስሜት እየተሰማቸው ይሆን? ለእነሱ የሚሰማቸው ስሜት ደግሞ ለእኔስ ለምን አይሰማኝ? እስቲ ቆይ ይህንን ነገርማ እናቴን መጠየቅ አለብኝ እያለች እናቷን እየጠየቀቻት ነበር። እናትም ያው ምክርዋንም እንዲሁም ደግሞ ቁጣውንም ሁሉንም በአንድ አይነት እየነገረቻት ነበር። ማንንም እኛን ሳይሆን ማንንም ሳይሆን ስሜትሽን በደንብ አድርገሽ አዳምጪው። ስሜትሽ ስታዳምጪው የዛኔ ልጆችሽን መለየት ያግዘሽ ይሆናል። ስለዚህ ልጆችሽን ለመለየት በተረጋጋ ሁኔታ አድርገሽ ስሜትሽን አዳምጪው እያለቻት ነበር። ቆይ ግን እኔ ስሜቴ አዳምጫለሁኝ፣ ነገር ግን ደሞስ ለእርግብ ሀናን እርግብ ሀናናት እንደሌል ምንም ማስረጃ የላትም። እንዲሁም ደግሞ በምርመራ ተረጋገጠ ነገር ነው። እናንተስ ምርመራ ከተካሄደ በኋላ ምንም ነገር ሀናን ማለት እርግብን እንደ ልጅ አድርጋችሁ ልትቀበሏት አልቻላችሁም። እኔ ከምርመራው በኋላ ምንም ስሜቴን ማዳመጥ አልችልም። ስሜት የሚባለው ደግሞ ሰው ሲዋደድ ይዋደዳል አይደል እንዴ? እያለቻት ነበር። አይ መዋደድ ሌላ ነው፣ ስሜት ደግሞ ሌላ ነው። ስለዚህ ሀና ወይስ ደግሞስ እርግብ ልጄ ናት ብለሽ ቀስ ብለሽ ራስሽን አዳምጪ እያለቻት፣ በቃ እኔ ከአንቺ ከመከራከር ፊልሜን ቢያይበት ይሻለኛል። እንዴ እማዬ ደግሞ ከመጀመሪያው ነው አንቺስ ፊልሙ ማየት የጀመርሽው? አሁን ከኔ ወሬ ለመሸሽ ነው አይደል? ትላለች ሜላትም። ከዛ የሚቀጥለው በጣም የሚገርመው ነገር ይቺ እርግብ ይቺን ምስኪን ሰራተኛዋን እየገባች ይህንን ሰኪን እያነሳች ቆይ ዛሬ ምን ሲወራ ነበር ወይስ ደሞስ ምን ሲያወሩ ቆይቶ ነበር? አራ እኔ ምንም አይነት ማውቀው ነገር የለም ትላለች። ከዛ ይህንን ስኪን ስታነሳና በቃ እነግርሻለሁኝ እባክሽን ተይኝ እያለች ግን ደግሞ ያው እትዬና እንዲሁም ደግሞ ቤት ሊገዛሉሽ እየወጡ ነበር። በኋላ ደግሞ ተመለሱ። የተመለሱበት ደግሞ ሲናገሩ ነበር። በምንድን ነው እንዴት ነው እያለች እትዬ እማማን ስትጠይቅ ቆይታ ነበር። ወይኔ ጉዴ ነገሩ እንደዛ ነው እንዴ? አሁንስ ይቺ መጠራጠር ጀመረች እንዴ? እያለች ነበር። በዛን ሰዓት አባዬ ድረሱልኝ፣ ይቺ ልጅማ ምን እየሆነች ነው ትላለች ይቺ። ከዛ እርግብ ሁሉንም ሰብሰብ እያደረገች ዛሬስ የሚነግራቸው ነገር አለ ትላለች። እንዴ ዛሬ ደግሞ ምን ተገኝቶ ነው እያለች አስቴር ወይዘሮ አስቴርም ትመጣለች። በዛን ሰዓት እማዬ ዛሬ የፈለገችን እርግብ ናትና እስቲ ቁጭ በይ። ጉድ! አሁን ደግሞስ ምን እንድትል ነው? ተነስትና እየተነሳች እንደው ሰብሰብ ባሉበት የሀና አባት በጣም እየተከታተለኝ ነው ትላለች እርግብ። ምን ማለት ነው? አዎ ሱቄ ድረስ እየመጣ ነበር። ባለፈውም እንደዛው 50,000 ብር አምጪ ብሎ አስፈራሪቶኝ፣ ነገር ግን ደግሞ 50,000 ብር ሰጥቼው ነበር። አሁን ግን እኮ እነሱ አይናቸው አልታይ እንዲሁ አይናቸው ተጨፍኖ ነው እንጂ ማለት ነው። እንደዛ ስትል ይህንን 50,000 ብር ስትሰጪው ለምንድን ነው ለእኛ አልነገርሽኝ? ይህንን ያክል ደሞዝ ለሱ በድብቅ 50,000 ብር የምትሰጪው 50,000 ብር እንዴት ሰጣሽው? አንቺ በልጅነትሽ የምትተማመኝ ወይም ደግሞ ልጅ ነኝ ብለሽ የምታምኝ ከሆነ ይህንን ገንዘብ እንዴት ሰጣሽው ብሎ አያወሩም። ቆይ ግን ምን እየሆኑ ነው? እኔ ደግሞ የምር እንደዛ ገንዘቡን እያስፈራራኝ 50,000 ብር ከፍቅረኛዬ ተቀብዬ ለሱ ሰጣሁት ስትል የዛኔ እንዴት እኛ እናት አባትሽ ከሆን እርግጠኛ በልጅነትሽ እርግጠኛ ከሆንሽ እሱ ደግሞ ይህንን 50,000 ብር ሲጠይቀሽ እንዴት ሰጣሽው ይሏታል ብዬ ነበር። ነገር ግን ደግሞ ይህንን ያው እየዘለሉት እንዲሁም ወይዘሮ ሜላም አበደች። ጭራሽም እዛው ክላሷ ገብታ በቃ እዛው በዛው እዛው በዛው ልክ እስክስካ ዳንስ እንደሚደንስ ሆነች ማለት ነው። ከዛስ ሚላሴም እንዲሁም ደግሞ ሰላምም ተነስቶ ይሄዳሉ። ሁሉም እርግብን ዝም ብሏት ይሄዳል። እርግብ በቦታው በቃ ምን አይታችሁ የእያንዳንዳችሁ ነው ማቃጥላችሁ ታዩኛላችሁ። ብዙ ነገር ይህንን ቤተሰብ ብዙ ነገር ይሰራለሁ ትላለች። በዛን ሰዓት ቆይ ግን ለምን ይህንን አላሰቡ እንዴ? 50,000 ብርስ እርግብ ደሞስ እንዴት ለሀና አባት የሀና አባት 50,000 ብር ቢጠይቅ በራሱ እርግብ በልጅነቷ የምትተማመን እንዲሁም ደግሞ ልጅ ነኝ የምትል ከሆነ እንዴት ይህንን ገንዘብ ትሰጠዋለች? ይሄ አንዳንዴ እኮ ምን እየሆኑ ነው ያስብላል። ነገር ግን ደግሞ ያው ቪዲዮ ትንሽ ረዘም እንዲያደርጉት ነው እንጂ ጉድ። አንቺ ደግሞ በገዛ አፍሽ ነገሩን አመጣሽው አይደል? ይህንን የምትይው ነገር መስቀሉን ስለሰረክሽው እሱ ደግሞ እየተከታተለሽ ነው እያሉ ነበረ ወይዘሮ አስቱ ማለት ነው። በዛን ሰዓት አዎ እርግጥ ነኝ፣ እንዲሁም ደግሞ ወንድሜን ራሱ ሊገድለው ሲፈልገው የነበረው እሱ ነው። ወንድሜን ሊገድለው ነበር። ቆይ ይሄ ነገር ምን እየሆነ ነው? እማዬ አንቺ እኮ ዝም አልሽ። አይ ይሄ ነገር በፍጹም ሊገባኝ አልቻለም። ሰላም አሁኑ ሀናን ጥረኝን ብላ እሷ ሄዳለች። ሀና በዚህ መሀል ትመጣለች፣ ሰላም እየደወለችላት። በዛን ሰዓት ደግሞ ሚላሴና እንዲሁም ሰላም እየገቡ ነገር ግን ደግሞ ይሄ ነገር እንዴት ነው ትላለች ሰላም። አይ ሀና ማለት ሀና የአባቷን ነገር አንድ በአንድ ነግረኛለች። አባቷ ደግሞ እንደዛ የማያደርግ በጣም እርግጠኛ ሆና ስታወራ ቆይታ ነበር። ነገር ግን ደግሞ ያደርጋል ብዬ እኔም አላስብም ይላታል ለሰላም ሚላሴ። ሚላሴ እንደዛ በሚላት ሰዓት ሰላምም እንደዛ ኧረ እባክህ የሀናን አባት እንደሆነ እኔም አውቀዋለሁኝ። በዚህ ልክ ደግሞ የሚያደርግ ሰው አይደለም። ቆይ ግን ይሄ ነገርስ ምናልባት እውነት ከሆነ ሰላምን ማለት ሀናን እማዬ አንድ ነገር እንደታደርጋት ፈርቻለሁ ትላለች ሰላም። እኔም እሱን ነው የፈራሁት። ነገር ግን ደግሞ ሰላም አንድ ነገር ልንገረሽ፣ ምንም ይፈጠር ምን ምንም ይምጣ ምን እኛ ከሀና ጎን መሆን አለብን አይደል እንዴ? እኛ ደግሞ ካለናት ምንም አታደርጋትም ይላል ሚላሴ። በዛን ሰዓት አዎ እሱስ ልክ ነህ፣ ነገር ግን ደግሞ የሆነ ነገር እንዳይፈጠር ፈርቻለሁኝ ስትልና እንዲሁም ደግሞ ሴሉ እየተመካከሩ ባሉት ሰዓት አባታቸው ይገባል። እናንተ ልጆች ምን እያደረጋችሁ ነው እዚህ? አይ ምንም። ሀና መጣች እንዴ? አዎ መጥታለች። እናንተን እየጠበቅን ነበር። ወይ ጉድ! የፈራሁት ሊደርስ ይሆን ትላለች ሰላም። ምን እየተመካከራችሁ ነው? አይ እኛ ደግሞ ምናልባት የተወራው ነገር እውነት ቢሆንና እንዲሁም ደግሞ ሀና ላይ የሆነ ችግር እንዳይደርስባት ብለን ነው። እኔስ ደግሞ ሞቼ ወይስ ቆሜ በሀና የሆነ ችግር የሚደርስባት? ምንም አይደርስባትም። እናንተ አትፍሩ። ምንም ይፈጠር ምን ቁጭ ብለን ተመካክረን ተወያይተን ነው የምንፈታው እንጂ እንዲሁ ዝም ብለን አይደለም እያላቸው ነበር። በዛን ሰዓት ምላስና ሰላም በጣም ደስ እያላቸው እውነትህ ነው አባዬ ይሉታል። እሱም ደግሞ አዎ እኔስ በሀና ላይ ምንም ክፋት ነገር ሊደርስባት እኔም አልፈልግም። ስለዚህ የተፈጠረውን ነገር ደግሞ ቁጭ ብለን ተመካክረን ነው የምንፈታው ባሉት ሰዓት ተነስቶ ወደ ሳላ ይሄዳሉ። በዛን ሰዓት ሀና መጥታለች። ያኔ አንድ ላይ ሰብሰብ ባሉበት ነበር። ያቺ ማናት እርግብ ሀና ቆይ ግን ባለፈው የኔ አባት እየተከታተለች ነው አላልሽኝም እንዴ? ለአባትሽ ደግሞ 50,000 ብር ሰጥቼዋለሁኝ። እንዲሁም ደግሞ ወንድሜ ሊገድለው የነበረው ያንቺ አባት እንደሆነ አውቃለሁኝ አለቻት። በዛን ሰዓት ሀና በጣም ደንግጣ ምን እያልሽ ነው? አዎ እውነት ነው። ቆይ ግን ምን አስደነገጠሽ? ያስደነግጣል አይደል? አላልኩሽም ልትይ ነው እንዴ? አራ እኔ አባት እንደዛ የሚያደርግ አይደለም ብላ ሀና እውነት እውነቷን እንቅጭ እንቅጯን ተናግራ፣ ግን ደግሞ ሁላችሁን አመሰግናለሁኝ። ምክንያቱም ሌሎቻችሁ ቤተሰብ አድርጋችሁ ስለተቀበላችሁኝ እንዲሁም ደግሞ እትዬ በዚህ ቤት ልጅነቴን ሳይሆን ያው ይህንን ልክ ስላስቀምጡኝ አመሰግናለሁ ብላ ሀና ትወጣለች። በዛን ሰዓት ሁሉም ይበታተናሉ። ሁሉም ግራ ገብተዋል። አሁን በሚቀጥለው ደሞስ ምን ይምጣ ምን ይፈጠር አብረን የምናይ ይሆናል። ለዚህ ቤት አዲስ ሆናችሁ subscribe አድርጉ፣ ነባሮች like፣ share እያደረጋችሁ አበረታቱኝ። በያላችሁበት ዓለም ዳርቻ የአላህ ሰላም እንዲሁም እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ በሌላ አዲስ እስከምንገናኝ ድረስ በያላችሁበት ቸር ቆዩልኝ። የሀና እውነት የሚወጣው መች ነው? የሀና እውነት የሚወጣው መች ነው ስንል ያው ከረምና እንዲሁ ማለት ነው። ለማንኛውም አሁን ነገሮች ሁላ እየተስተካከሉ እንዲሁም ደግሞ እውነታው ሊወጣ ትንሽ ቀናት የቀረው ይመስላል። ግን ደግሞ አብረን የምናይ ይሆናል። Bye bye።